ውድና የተከበራችሁ የፋም ቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ ያለሁኝ ለዛሬ ይዤላችሁ የመጣሁት አስተማሪ የሆነ እውነተኛ ታሪክ ነው። ለዚህ ቪዲዮ አዲስ ከሆናችሁ ወይም ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ታሪኩ። አልበርት አንስታይን በ1895 ዓ.ም ነበር የሁለተኛ ደረጃ ትምህርቱን ሳያጠናቅቅ በ electrical engineering department ገብቶ በዲግሪ ለመመረቅ በስዊዝ ዙሪክ ከተማ የምዝገባ ማመልከቻ ያስገባው። ለአንስታይን ብቸኛ ማስረጃው በጀርመን ሙኒክ ከተማ የተማረበት የሁለተኛ ደረጃ ትምህርት ቤት ውጤቱ ብቻ ነበር። አባቱ በሙኒክ ከተማ የከፈተው ንግድ ለኪሳራ በመዳረጉና ወደ ጣሊያን ሀገር በመሰደዱ የተነሳ ጀርመን ሀገር ብቻውን የቀረው አንስታይን እንደ ድሮ ለትምህርት ትኩረት መስጠት አልሆነለትም። በዚህ ወቅት ነበር አንስታይን ትምህርቱን አቋርጦ በሚላን ከሚገኙ ቤተሰቦቹ ጋር የተቀላቀለው። ከጣሊያን ወደ ስዊዝ በመሄድ በኮሌጅ ደረጃ ገብቶ ለመመረቅ ያመለከተበት የስዊዝ ዙሪክ ፖሊ ቴክኒክ ኮሌጅ ምንም እንኳን አንስታይን ትምህርቱን ያላጠናቀቀ ቢሆንም በመግቢያ ፈተናው ካለፈ ሊማር እንደሚችል ተፈቀደለት። አንስታይንም በታላቅ ወኔ ከማትሪክ ውጤታቸው ከፍተኛ ነጥብ ካመጡና በእድሜ ከሚበልጡት ተማሪዎቹ ጋር ወደ ፈተና አዳራሹ ገባ። የፈተናው አይነት ዓለም አቀፍ ይዘት ያላቸው እንደ ፈረንሳይኛ፣ ሂሳብ፣ ፊዚክስ፣ ታሪክ፣ ጂኦግራፊና ሙዚቃ ይገኙበታል። የመግቢያ ፈተናዎቹ ለኢንጂነሪንግ ትምህርት የሚማሩ ተማሪዎች ብቃት በሚገባ አብጠርጥረው ሊፈትኑ የሚችሉ ጥያቄዎችን ያካተተ ነበር። ይህ ከባድ ፈተና ነበር አንስታይን የተጋፈጠው። አንድ ሳምንት የፈጀው ይህ የመግቢያ ፈተና በሶስተኛ ሳምንት ነበር ውጤቱ የተገለጸው። ከ300 ተማሪዎች ውስጥም በዲግሪ ፕሮግራም እንዲታቀፉ የሚፈቀድላቸው ከ100 ለማይበልጡ በመሆኑ ፉክክሩ እጅግ ከባድ ነበር። የተፈታኝ ተማሪዎች ውጤት አንድ በአንድ እያለ መለጠፍ ተጀመረ። ከማትስና ከፊዚክስ የሰቃዮች ሰቃይ የነበረው አንስታይን ነበር። የሁለተኛ ደረጃ ትምህርቱን ያቋረጠው፣ የማትሪክ ፈተና ያልወሰደው አንስታይን በማትሪክ ውጤታቸው አንቱታን ያተረፉ የስዊዘርላንድ ተማሪዎች ከእግሩ ስር አሰልፏቸዋል። ይሁን እንጂ ይህን የመሰለ የሰቀላ ውጤት በሌሎች የትምህርት አይነቶች ላይ ሊደግም ግን አልተቻለውም ነበር። አልበርት አንስታይን ተወልዶ ያደገው በጀርመን ነው። ፈረንሳይኛ ቋንቋ መሆኑን ከማወቅ የዘለለ እውቀት አልነበረውም። በሰዎች ትልቅ ግምት ከሚሰጣቸው አለባበስና ፀጉር አበጣጠር በእርሱ ዘንድ ተራ ነገሮች ናቸው። ፀጉሩም ቢሆን ሁሌም ጨፍራራ ነበር። ብሎም የምርምር ስራዎቹን ወደ እንግሊዘኛ የሚለውጡለት ጓደኞቹ ነበሩ። ለታሪክ ትምህርትና ለጂኦግራፊ ትምህርት ንቁ ስላልነበር ወደ ኮሌጁ ለመግባት ያደረገው ጥረት ሳይሳካ ቀረ። በፈተናው መውደቁን የሰሙት አባቱ ሄርማን እና እናቱ ፓውሊን አንስታይንን በቶሎ ወደ ሚላን እንዲመጣ አደረጉት። በአንድ በኩል ልጃቸው ትምህርቱን እንዲያጠናቅቅ ቢመክሩትም አሻፈረኝ ብሏቸው ነበርና በዚህ ሁኔታ መቆየቱ አሳስቧቸዋል። በሌላ በኩል ደግሞ ከዙሪክ ፖሊቴክኒክ ኮሌጅ መሰናበቱ አሳዝኗቸዋል። በመጨረሻም አንስታይን ጉዞውን ከስዊዘርላንድ ወደ ጣሊያኗ ሚላን አደረገ። ከወላጆቹ ጋር ተገናኘ። ወላጆቹም የሁለተኛ ደረጃ ትምህርቱን በሚላን እንዲያጠናቅቅ ቢመክሩትም እሱ ግን አሻፈረኝ አለ። አሁንም ምኞቱ ያለው በታላቁ የስዊዘርላንድ ኮሌጅ ዙሪክ ፖሊቴክኒክ ላይ እንደሆነ በጠንካራ አንደበቱ ገለጸላቸው። አንስታይንን እንደገና ወደ ስዊዘርላንድ ላኩት። አንስታይን አሁን አንድ ነገር ማድረግ እንዳለበት አላጣውም። በዚህ ኮሌጅ ገብቶ ለመማር የመግቢያ ፈተናውን ማለፍ ይጠበቅበታል። ፈተናው በሚገባ ለማለፍ ደግሞ የሁለተኛ ደረጃ ትምህርቱን ማጠናቀቅ እንዳለበት ተገንዝቧል። በመሆኑም በዙሪክ ከተማ ብዙም ወደማትርቀው አይራው ከተማ አመራ። በአይራው ከተማ ውስጥ በምትገኘው የካቶሊክ ትምህርት ቤት ተመዝግቦ ያቋረጠውን የሁለተኛ ደረጃ ትምህርቱን ቀጠለ። በዚህ ትምህርት ቤት ታሪክ ታይቶም ተሰምቶም በማይታወቅ ስኬት ከፍተኛ ውጤት በማምጣት ትምህርቱን አጠናቀቀ። በ1986 አንስታይን በዙሪክ ፖሊቴክኒክ ኮሌጅ ገብቶ ለመማር የሚያስችለውን ፈተና እንደገና ወሰደ። ከትላንት እንማራለን፣ ዛሬ እንኖራለን፣ ስለ ነገም ተስፋ እናደርጋለን የሚለው አንስታይን በመጨረሻ ህልሙን እውን አድርጎ በኮሌጁ ለመታቀፍ በቃ። የኮሌጅ ቆይታው በጣም አስገራሚ የነበረ ሲሆን ብዙ ጊዜውን ክፍል ገብቶ ከመማር ይልቅ በቤተ ሙከራ ውስጥ ማሳለፍን ይመርጥ ነበር። ገና ኮሌጅ በገባ በመጀመሪያው ሴሚስተር ላይ ሳይንሳዊ ጥናት በማካሄድ አድናቆትን ያገኘው አንስታይን የተፈጥሮ ሳይንስ ትምህርቱን የሚያፈቅረው ለንድፈ ሀሳብ ወይም theory ሳይሆን ለተግባራዊ አጠቃቀም ነበር። በእርግጥ አንድ ተግባራዊ ውጤት ያለውን ሳይንሳዊ ጥናት ለማካሄድ theory መሰረታዊ መነሻ መሆኑ አይካድም። አንስታይን ግን 10% ጊዜውን ለጥናት፣ 90% ደግሞ ለተግባራዊ ምርምር ነበር የሚያውለው። የ16 ዓመት ልጅ ግሩም የሳይንስ ጥናት አደረገ ቢባል ቢደመጥ ማን ያምናል? ነገሩ ግን እውነት ነው። አንስታይን በ16 ዓመቱ ነበር ኢተር በማግኔት መግነጢሳዊ ኃይል ውስጥ ሲያልፍ የሚኖረውን ባህሪ ያጠናው። በዚያው ኮሌጅ ውስጥ የተለያዩ ሽልማቶችን የተቸረው አንስታይን በ1890 የኮሌጁ የወርቅ ሜዳሊያ ተሸላሚ በመሆን የኤሌክትሪክ ምህንድስና ዲግሪውን ጫነ። በምረቃው ወቅት የደስታው ተካፋይ በመሆን ከሚላን ተነስተው ዙሪክ የደረሱት እናቱ ፓውሊን እና አባቱ ሄርማን ደስታቸው እጅግ ሀያል ነበር። አብረው ደግሞ አንዲት የስዊዘርላንድ ዜግነት ያላት ተመራቂ ትገኛለች። ማሊቫ ሜሪክ በመባል የምትጠራው ይህች ወጣት ከአንስታይን ጋር ስትማር የነበረችና ትምህርት ያገናኛቸው ፍቅረኛሞች ናቸው። የአንስታይን የእድሜ ልክ ጓደኛ የነበረው ኢንጂነር ማይክል ቢሶ የተሰኘው ከዚህ ኮሌጅ ነው። የምረቃ ስነ ስርዓቱ አምሮና ደምቆ ኢንጂነር አልበርት አንስታይን ካባና ወርቅ አጥልቆ ነበር ያጠናቀቀው። ቀሪው ምርቃት ደግሞ የተካሄደው በማሊቫ ሜሪክ ቤተሰቦች ውስጥ ነው። ይህን ይመስላል የዛሬው እውነተኛ ታሪካችን። ከዚህ እውነተኛ ታሪክ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። አመሰግናለሁ። ውድና የተከበራችሁ የፋም ቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ ያለሁኝ ለዛሬ ይዤላችሁ የመጣሁት አስተማሪ የሆነ እውነተኛ ታሪክ ነው።